ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የጥር 28 ቀን 2017 ዓ.ም የቢቢሲ አማርኛ ቀጥታ የራዲዮ ስርጭት ተጀምሯል። አድማጮቻችንን እንደምናመሻችሁ። በዛሬ መሰናዷችን ትራምፕ በጋዛ የሚገኙ ፍልስጤማውያን ሌላ ቦታ እንዲሰፍሩ እንደሚፈልጉ ተናገሩ።
Why would they want to return? The place has been hell.
በቦታው ጥሩ ነገር ብንሰራ ደስ ይለኛል። እነሱስ ለምን ሲኦል ወደ ሆነ ቦታ መመለስ ይፈልጋሉ? በዓለም ላይ ካሉ የከፉ አካባቢዎች አንዱ ነው።
በመቀለ ፍቅረኛውን በስለት ወግቶ የገደለው ግለሰብ የዕድሜ ልክ እስራት ተፈረደበት።
ሀበን የማነ የምትባል በአልጋ ላይ በጩቤ ወግቶ ሕይወቷን እንድታልፍ አድርጎ ተሰውሮ ነበር። ከዚህ ከመቀሌ ከተማ ተሰውሮ ነበር።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በጋዛ የሚገኙ ፍልስጤማውያን ወደ ሌላ ቦታ እንዲሰፍሩ እንደሚፈልጉ መናገራቸው ከአገራት መሪዎችና ከጋዛ ነዋሪዎችም ተቃውሞ ገጥሞታል። የፍልስጤም አመራሮች የትራምፕን ሀሳብ ሲነቅፉ ሐማስ ትርጉም አልባ ነው ሲል ተችቷል። ዝርዝሩን አማኑኤል ይልቃል ያቀርበዋል።
It would be my hope that we could do something really nice, really good, where they wouldn't want to return. Why would they want to return? The place has been hell.
በቦታው ጥሩ ነገር ብንሰራ ደስ ይለኛል። እነሱስ ለምን ሲኦል ወደ ሆነ ቦታ መመለስ ይፈልጋሉ? በዓለም ላይ ካሉ የከፉ አካባቢዎች አንዱ ነው። ሁሉንም የጋዛ ፎቶዎች አይቻለሁ። እዛ ሆኖ ከማየት የበለጠ ነው። ማንም ሊኖርበት የሚችል ቦታ አይደለም። ሀብታም አገሮች በሚሰጡን ብዙ ገንዘብ ልንገነባው እንችላለን። ገንዘቡን ሊሰጡንም ፍቃደኛ ናቸው።
And they're willing to supply it.
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር አብረው ይህንን መግለጫ ሲሰጡ በአዳራሹ ከነበሩ ሰዎችም ተቃውሞ ተስተጋብቷል። ጋዛ ቤታቸው ነው፣ ለምን ብለው መውጣት ይፈልጋሉ ሲሉ ትራምፕን የጠየቁም ነበሩ።
The place has been hell. It's been one of the meanest, toughest places on earth.
ከ10 ቀናት በፊት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋዛን እንደ ፍርስራሽ ቦታ ቆጥረው በሳቸው አገላለጽ ሁሉንም ነገር ስለማጽዳት ሲናገሩ ነበር። አሁን ደግሞ የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ተቀብለው ባናገሩበት ወቅት በሰጡት ጋዜጣዊ መግለጫ ላይ ፍልስጤማውያን ቀያቸውን ለቀው እንዲወጡ እንደሚፈልጉ ተናግረዋል። አክለውም አሜሪካ ጋዛን ጠቅልላ ለመያዝ እንደምትሻ አሳውቀዋል። ትራምፕ ጋዛን ከቦምብ በማጽዳትና ምጣኔ ሀብቷን በማሳደግ የፍልስጤም አስተዳደርን በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓትም ተናግረዋል።
One of the countries, and it could be Jordan, it could be Egypt, it could be other countries.
ዮርዳኖስ፣ ግብፅ ወይም ሌላ አገር ሊሆን ይችላል። አንድ ቦታ ላይ ብቻ ሳይሆን አምስትም ስድስትም ቦታ ወስዶ ቆንጆ መኖሪያ መገንባት ይቻላል። ሰዎች የሚሞቱበት ሳይሆን የሚኖሩበት ቦታ መሆን ይችላል። ጋዛ ውስጥ ያሉ ሰዎች ከዚህ በፊትም እንደገጠማቸው በድጋሚ ለሞት መጋለጣቸው አይቀርም። በሚሊዮኖች የሚቆጠሩ ሰዎችን አስወጥተን የተሻለ ቆንጆ ሕይወት እንዲኖሩ ማድረግ እንችላለን። በየቀኑ እንደሚሞቱ እያሰቡ በስጋት መኖር የለባቸውም።
Live a beautiful life and not be worried about dying every day.
ፕሬዚዳንቱ ጋዛ እስክትገነባ ድረስ ፍልስጤማውያን ከጋዛ ውጭ ባሉ የመካከለኛው ምስራቅ ሀገራት እንዲሰፍሩ ሀሳብ አቅርበዋል። አንዳንድ ሀገራት ይህንን የትራምፕ ሀሳብ እንደማይቀበሉት ማሳወቃቸው አይዘነጋም። በሁለተኛው የትራምፕ የስልጣን ዘመን አሜሪካን የጎበኙ የመጀመሪያው መሪ የሆኑት ኔታንያሁ የትራምፕ እቅድ ትኩረት ሊሰጠው የሚገባ እንደሆነ ተናግረዋል። ነገር ግን ይህ አስተያየት በዓለም አቀፍ ሕግ ፊት ቅቡልነት የለውም። የትራምፕ አስተያየት ለፍልስጤማውያን ከሚኖረው መልእክት ባለፈ በጣም ወሳኝ በሆነ ወቅት ላይ በተደረገው የተኩስ አቁምና የታጋቾችን ማስለቀቅ ሂደት ላይ ከፍተኛ ተጽዕኖ ይኖረዋል። የጋዛ ነዋሪ ጃማላት ዋዲ ቤታችንን መልሰን እንገነባለን እንጂ ከጋዛ አንለቅም ስትል የትራምፕን አስተያየት ተቃውማለች።
بالنسبة لتهجير من
እኔ ቤቴን መልሼ ለመገንባት እየተጠባበቅኩ ነው። ትራምፕም ይሁን ማንም ሰው ለእኛ ጉዳያችን አይደለም። ልጆቻችን በሕይወት እስካሉ ድረስ ከጋዛ አንወጣም። መቼም በጋዛ ተስፋ አንቆርጥም። በፍርስራሽ ውስጥም ቢሆን እየኖርን ጋዛን መልሰን እንገነባለን።
ሌላው የጋዛ ነዋሪ መሐሙድ ባጃትም የአረብ ሀገራት የትራምፕን ሀሳብ እንዲነቅፉ ጠይቋል።
የአረብ ሀገራት የትራምፕን ሀሳብ ይቃወማሉ ብዬ ጸልያለሁ። ይህ መሬታችን ነው። ከጋዛ ውጪ የትም መኖር አንችልም። ተወልደን ያደግነው ጋዛ ነው። እንዴት ጋዛን ጥለን እንሄዳለን? የትራምፕን ውሳኔ እንቃወማለን።
ጦርነቱን አስቆሞታል። ከሕይወታችን ሊያፈናቅለን ግን አይችልም።
ትራምፕና ባለስልጣኖቻቸው ፍልስጤማውያን በቋሚነት ከጋዛ ለቀው ሌላ ቦታ እንዲሰፍሩ ያቀረቡትን ጥሪ እንደ በጎ ይመለከቱታል። ለዚህም የሚያቀርቡት ምክንያት ጋዛ ፈራርሳለች የሚል ነው። በዓለም አቀፍ ሕግ ሕዝብን በግዳጅ ለማዘዋወር መሞከር በጥብቅ የተከለከለ ነው። ፍልስጤማውያንም ሆኑ የአረብ ሀገራትም ይህንን ጉዳይ ፍልስጤማውያንን የማባረርና ከመሬታቸውን ለማጽዳት ከቀረበ ግልጽ ሀሳብ በቀር ሌላ ትርጉም አይሰጡትም። ለዚህም ነው ፕሬዚዳንት ትራምፕ ግብጽና ዮርዳኖስ ፍልስጤማውያንን ከጋዛ ሊወስዱ እንደሚችሉ ሲጠቁሙ የአረብ መሪዎች ሀሳቡን ውድቅ ያደረጉት። ግብጽ፣ ሳውዲ አረቢያ፣ የተባበሩት አረብ ኤምሬትስ፣ ኳታር፣ የፍልስጤም አስተዳደርና የአረብ ሊግ ቅዳሜ ዕለት በሰጡት መግለጫ እንዲህ ያለውን እርምጃ የአካባቢውን መረጋጋት አደጋ ላይ ይጥላል ብለዋል። ፍልስጤማውያንን በእስራኤል ቁጥጥር ስር ከተያዙ ግዛቶች ማባረርና የአይሁድ ሰፈሮችን በእነሱ ቦታ ማስፋፋት በእስራኤል ውስጥ ያለው የአክራሪ ብሔርተኛ ቀኝ ዘመሞች የረጅም ጊዜ ፍላጎት ነበር። እኚህ ቀኝ ዘመሞች እስራኤልና ሐማስ የደረሱትን የተኩስ አቁምና ታጋቾችን የማስለቀቅ ስምምነት ይቃወማሉ። ጋዛን እገነባታለሁ ያሉት ትራምፕ ፍልስጤማውያን እንዲመለሱ ይፈቀድላቸው እንደሆን ተጠይቀው የዓለም ሕዝብ በሙሉ የሚኖርበት ቦታ ይሆናል ብለዋል። በተጨማሪም ጋዛን ሲቆጣጠሩ የአሜሪካ ወታደሮች ይሳተፋሉ ወይ ተብሎ ሲጠየቁ አስፈላጊውን እናደርጋለን የሚል ምላሽ ሰጥተዋል። ትራምፕ ያቀረቡት ሀሳብ አሜሪካ በእስራኤል ፍልስጤም ጉዳይ አንጸባርቃ የማታውቀውና ስር ነቀል የሆነ ለውጥ ያሳየ ነው ተብሏል።
በትግራይ ክልል መቀለ ከተማ ጥቅምት 19 ቀን 2017 ዓ.ም ሀበን ግርማን በስለት ወግቶ በመግደል ተጠርጥሮ የተያዘው ዳዊት ዘርኡ የተባለው ግለሰብ ዛሬ በመቀለ በዋለው ችሎት ጥፋተኛ ሆኖ በመገኘቱ የእድሜ ልክ እስራት እንደተፈረደበት በመቀለ ከተማ የሐውልቲ ክፍለ ከተማ የፖሊስ አዛዥ የሆኑት ኢንስፔክተር ሞገስ ወርቁ ለቢቢሲ ገለጹ። ግለሰቡ ፍቅረኛው ሀበን የማነን 8 ጊዜ በስለት ወግቶ ከገደለ በኋላ ጠፍቶ ሲፈለግ ነበር። ኢንስፔክተር ሞገስ ስለ ዛሬው የፍርድ ቤት ውሳኔ ለቢቢሲ ቀጣዩን ብለዋል።
19/02/2017 ዓመተ ምህረት በመቀሌ ከተማ በሐወልቲ ክፍለ ከተማ በህዳሴ ቀበሌ 12 ቀጠና የሚባል በሆቴል ተጠርጣሪ ዳዊት ዘርኡ የሚባል በፍቅረኛው ሀበን የማነ የምትባል በአልጋ ላይ በጩቤ ወግቶ ህይወቷን እንድታልፍ አድርጎ ተሰውሮ ነበር። ከዚህ ከመቀሌ ከተማ ተሰውሮ ነበር። በዛን ጊዜ ፖሊስ አባልና የህብረተሰቡ ትብብር ተደርጎ በጥቆማ እስከ ደሴ ሂደው የኛ አባሎች ነው የያዙት። መጀመሪያ ተይዞ የደሴ ፖሊሶችን ትብብር አድርገዋል። እዚህ የነበሩ የትግራይ የጸጥታ ኃይሎችም ትብብር አድርገዋል። በቀጥታ ከዚህ የሄዱ አባሎችም ፈተናዎችን እያለፉ ከዛ እንዲመጣ አድርገው ሂደቱ በፍርድ ቤት እየተከታተለ ነበር። መዝገቡ ተደራጅተው ወደ አቃቤ ሕግ በመቀሌ ዞን አቃቤ ሕግ ነው ያለፈው። ውሳኔ እስከ ዛሬ ድረስ እየጠበቅን ነበር። በዛሬው ዕለት ውሳኔ አግኝቷል ማለት ነው። ተጠርጣሪው እስካሁን ከተያዘ ጀምሮ እስካሁን በቁጥጥር ስር ላይ ነው የነበረው። ዛሬ በ28/05/2017 ዓመተ ምህረት በመቀሌ ማዕከላዊ ፍርድ ቤት በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤት ወስኗል።
ግለሰቡ ወንጀሉን ከፈጸመ በኋላ ከከተማው ቢሸሽም በጸጥታ ኃይሎች ርብርብ ተይዞ ጥቅምት 27 ቀን 2017 ዓ.ም ወደ መቀለ መወሰዱን ያስረዱት ኢንስፔክተር ሞገስ ሂደቱን እንዲህ ገልጸዋል።
ወንጀሉን ከፈጸመ በኋላ ለማምለጥ ብዙ መንገዶችን ሄዷል። ተሰውሮም ነበር። በአካባቢ ህብረተሰብ፣ በእኛ የክትትል ሰዎች፣ የጸጥታ ኃይሎች በክትትል ደሴ ከተማ ውስጥ ደሴ የፖሊስ አባሎች መረጃው ደርሷቸው በቁጥጥር ስር እንዲውል ተደርጎ ነው የተያዘው ማለት ነው። አያያዙ ላይ በጣም ትልቅ challenge የነበረበት፣ አመጣጥ ላይም ትልቅ challenge የነበረበት፣ የዛን ጊዜም የደሴ አካባቢ የነበሩ የፖሊስ የጸጥታ አካሎችም ትብብር አድርገውልናል ማለት ነው። ተጠርጣሪውን ለማየት ካለው ሁኔታ አስቸጋሪ ነበር ለአባሎቻችን። ግን ደግሞ ያንን ሁሉ አልፎ የሚከፈል ዋጋ ከፍለው ወደ ህግ እንዲቀርብ፣ ማንም ሰው ከህግ እንደማያመልጥ፣ የጊዜ ጉዳይ ሊሆን ይችላል፣ ቀንም የተወሰነ ሊረዝም ይችላል እንጂ የሆነ ይሁን ሰው ከህግ ማምለጥ እንደማይችል በተግባር ያሳየንበት ስራ ነው የነበረው።
ከዚህ ቀደም ማህሌት ተክላይ የተባለች ታዳጊን አግተው ከገደሉት መካከል አንደኛው ላይ ሞት መፈረዱ ይታወሳል። በሴቶች ላይ የሚደርስ ጥቃትን በመከላከል ረገድ ፍትህና ተጠያቂነትን ማስፈን የሚጫወተውን ሚና የፖሊስ አዛዡ እንዲህ አብራርተዋል።
በሴቶች ላይ የሚደርስ ጥቃት የማንም ህብረተሰብ ጥቃት ነው። የተጠቂው ብቻ አይደለም፣ የማንም የህብረተሰቡ ጥቃት ነው። ስለዚህ ይሄን ጥቃት ለማስወገድ ደግሞ ተጠያቂነት ግድ ይላል። አንድ ተጠያቂነት ነው፣ ለሌሎች ያስተምራል። ሁለት ማህበረሰቡን ግንዛቤ በመስጠት ነው እንዳልሽው። ሶስተኛ በአጠቃላይ ደግሞ ሴቶችን ማብቃትም ግድ ይላል።
አንዱ ከጥቃት የመከላከል ዘዴ ሊሆን ይችላል የሚል እምነት አለኝ። በተለይ ባለፈው እንዳልሽው በሞት ፍርድ የተቀጣለ፣ በሱ በፊትም በእድሜ ልክ የተቀጣለ፣ አሁን በእድሜ ልክ ነው ያለው። ይሄ ቅጣት ለሌሎች ትምህርት ይሆናል የሚል ግምት አለኝ። ሌሎች እንደዚህ አይነት ተግባር የሚፈጽሙ ትምህርት ይሆናል፣ ከተግባራቸው እንዲቆጠቡ ያደርጋል የሚል አስተያየት ነው ያለኝ። በቅጣት ብቻ ግን አይደለም፣ በማስተማርም በተለያዩ ነገሮችንም የሴቶችን ጥቃት መቆም ይችላል እና ህብረተሰቡ ሁሉ ከተረባረበ ደግሞ ይሄን የማስቆምም የማንም ሰው ነው፣ የማንም ሰው ሰው የሆነ ፍጡር ነው የሚል ሀሳብ ነው ያለኝ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። በዲሞክራቲክ ሪፐብሊኳ ጎማ ከ100 በላይ ሴት እስረኞች ተደፍረው በሕይወት ሳሉ መቃጠላቸውን ቢቢሲ የተመለከተው የተባበሩት መንግስታት መረጃ አመለከተ። ድርጊቱ የተፈጸመው ሰኞ ዕለት የኤም 23 አማጽያን ከተማዋን መቆጣጠር ሲጀምሩ በመቶዎች የሚቆጠሩ እስረኞች ሙንዚንዚ እስር ቤትን ሰብረው በወጡበት ወቅት መሆኑ ተገልጿል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በመሬት ሕግ ምክንያት ከአዲሱ የአሜሪካ አስተዳደር ጋር የገቡበትን ውጥረት ለማርገብ ኢላን መስክን አነጋግረዋል። የፕሬዝዳንት ዶናልድ ትራምፕ የቅርብ አማካሪ የሆነው ቢሊዮነሩ ኢሎን ማስክ ደቡብ አፍሪካ ነው የተወለደው። ትራምፕ ደቡብ አፍሪካ አከራካሪ የመሬት ሕግ አውጥታለች በሚል አሜሪካ የምታደርገውን ድጋፍ እንደሚያቋርጡ ዝተዋል። በስዊድን በሚገኝ የትምህርት ማዕከል ውስጥ ትላንት ከሰዓት በተከፈተ ተኩስ ምክንያት 10 ሰዎች ተገደሉ። ተኩሱን የከፈተው ግለሰብም የተገደለ ሲሆን በስዊድን የደረሰ የከፋ ጥቃት ነው ተብሏል። ፖሊስ ጉዳዩን እየመረመረ ሲሆን ግለሰቡ ለምን ተኩስ እንደከፈተ እስካሁን አልታወቀም። ቢሊዮነሩ በጎ አድራጊ አጋ ካህን በ88 ዓመታቸው ከዚህ ዓለም በሞት ተለዩ። ስዊዘርላንድ የተወለዱት እንግሊዛዊው አጋ ካህን በፖርቹጋል ነው የሞቱት። የኢስማኤሊ ሙስሊሞች 49ኛ ኢማም የነበሩ ሲሆን በመቶዎች የሚቆጠሩ ሆስፒታሎችና ትምህርት ቤቶች ከፍተዋል። በሺዎች የሚቆጠሩ የአሜሪካ ተራድኦ ድርጅት ዩኤስኤድ ሰራተኞች ከፊታችን አርብ ጀምሮ ፈቃድ እንደሚወጡ ተገለጸ። የግዳጅ ፈቃድ የሚወጡት ትራምፕ ባስተላለፉት ውሳኔ ነው። ዜናዎቹ እኚሁ ናቸው። አድማጮቻችን፣ አሁን ደግሞ በዱባይ የቀን ሰራተኛ የሆነው ኢትዮጵያዊ የፋሽን ሞዴል እንዲሆን በር ስለከፈተለት አስደናቂ አጋጣሚ ያጫውተናል። ፍሬህይወት ካሳ እንዲህ አጠናቅረዋለች።
ሳሙኤል ባይሳ ቱፋ ይባላል። ተወልዶ ያደገው ቡራዩ ነው። በኦሮሚያ ስቴት ዩኒቨርሲቲ የ business management ተማሪም ነበር። ሆኖም ትምህርቱን አቋርጦ ወደ ዱባይ አቀና። ዱባይ የሄደው ገንዘብ ተበድሮ በብዙ መከራ ነበር። እዚያም ታይገር በሚባል ተቋም ተቀጥሮ የጽዳት፣ ሲሚንቶ የማቀበልና ሌላም ስራ ይሰራል። ትምህርቴን አቋርጬ ወደ ዱባይ ሳቀና ትልቅ ተስፋ ይዤ ነበር የሚለው ሳሙኤል ከአገሩ ያሰደደውን ምክንያት እንዲህ ይገልጻል።
የመጣሁበት ምክንያት ከድሃ ቤተሰብ ነው። ቤተሰብ ደግሞ ከአንተ ብዙ ነገር ይፈልጋል። አንደኛው ለውጥ፣ እኛ ሀገር ደግሞ እንደሚታወቀው graduate አድርገን ተመርቀን ያለው ሂደት በጣም ይከብዳል። እዚህ ዘመድም የለኝም፣ ምንም የሚባል የለኝም። አንድ ጓደኛ ነው ያለኝ።
የተቀጠረበት ታይገር ኩባንያ ወርሃዊ ክፍያው 900 ድርሃም ነው። ከዚያም ላይ ለመታወቂያና ለምግብ ተቀናንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲያ እያለ ወራቶችን አሳለፈ። ከዕለታት አንድ ቀን ግን ለራሱም ህልም ህልም የሚመስለውን ህይወቱን በአስደናቂ ሁኔታ የለወጠ አጋጣሚ ተፈጠረ።
ከስራ ወጥቼ የራሳችን service አለ። ወደ service እያቀናው እያለሁ የፖርች ላምቦርጊኒ በራሳቸው ሞዴል መኪና ፊት ለፊት የቆሙ ነበር። ያው በጣም ነው የሚያምሩ። እዛ የምሰራበት ወደ ቡርጂ ከሊፋ የሚባለው የዓለማችን ቁጥር አንዱ ህንፃ አካባቢ ነው። ዳማክ ይባላል። ቢዝነስ ባይ የሚባል ሰፈር ነው። መኪናውን አተኩሬ አየሁት። እኔ መኪናውን አየሁት። መኪናው ደስ ስላኝ አለኝ አየሁት። እኔ ያየሁት መኪናውን ነው። ሹፌሩ ደግሞ ከውስጥ ሆኖ እኔን እያየኝ ነው። መኪናውን አይቼ ከፍ ሲል ሹፌሩ እያየኝ ነው። ምን ፈልጌ ነው አለኝ። አይ መኪናው በእኛ ሀገር expensive ስለሆነ፣ ውድ ስለሆነ በእኛ ሀገር የለም። እኔ የማውቀው ፊልም ላይ በቃ አይቼው ነው። አብዛኛው ፎቶ ስሙን ነው የምሰማው እንጂ አላውቀውም። በጣም ነው የሚያምረው አልኩት እና አለኝ። እኩት ሲገባ ተጠጋውበት፣ ደስ ይላል አለኝ። አዎ። ከዛ በኋላ ከፍቴ ግባ አለኝ። ከፍቼ ሳልገባ በፊት እኔ በአዋራ ነው construction ስለምሰራ በዚህ አዋራ መግባት አልችልም አልኩት መጀመሪያ። ከዛ በኋላ ስልክ አነሳና ችግር የለውም ና ግባ አለኝና ገባሁ። እኔ ዘልቄ ገባሁ። ያው ጥያቄ ጠየቀኝ። ከየት መጣ አለኝ። ኢትዮጵያ አልኩት። ከዛ በኋላ በዚህ መኪና jump አደርጋለሁ፣ በደንብ ነዳለሁ። ያው ደስ ስላለ በደንብ ነዳለሁ። ተዘጋጅ አለኝ። ያው ገብቼበት በሌለ speed ስነዳ ፈራሁ። በ speed ነዳ። ስነዳ ብዙዎቹ እንዳዩ reaction ኑ አስፈራኝ። ሲያስፈራኝ በዚህም ሆነ እየፈራው መኪናው ደስ እንችላለኝ እንደዚህ አይነት መኪና መግዛት chance አገኛለሁ፣ ገዛለሁ፣ አምናለሁ እያልኩት ነው እያወራሁት። በኋላ ላይ በጣም ሲከብደኝ በቃ አውርደኝ አልኩት። አንደኛው በላምቦርጊኒ ያው power ኣቸው ፖርች በጣም power ያላቸው ነው። ሰውየውም ደግሞ ይሄ መኪና ሽያጭ የራሳቸው ስለሆነ rental በቃ የሚያከራዩት መኪና ስለሆነ በደንብ ነው ነዳው እሱ ከሚባለው በላይ። ከዛ በኋላ አውርደኝ ሲል አወረደኝና እኔ አላየሁትም፣ ወደ service አቀናው።
ይህ ሁሉ ድራማ ግን በድብቅ የተቀረጸ ነበር። ሳሙኤል ይህ መሆኑን በጭራሽ አላወቀም ነበር። የተቀረጸው ይህ ተንቀሳቃሽ ምስልም Premiere in Dubai በሚል ገጽ ተለቆ ምን ያህል ሰው እንዳየውና ምን ያህል ዝነኛ እንደሆነ ሳሙኤል አላየም፣ አልሰማም። እሱ ትኩረቱን ወደ ስራውና ወደ ተለመደው ህይወቱ መልሷል። ከ6 ቀናት በኋላ ግን ያልጠበቀው ነገር ተከሰተ። ስልኩ ጠራ።
ኤሪክ የሚባል ካሜሮናዊ ቪዲዮ እንደተቀዳ ራሱ ረስቼዋለሁ። ያን የለቀቀ ቪዲዮ በ5 ቀን ውስጥ በኢንስታግራም ላይ 1.2 ምናምን ታየ። React ኡ ከ114,000 በላይ ሆነ። በዚህ ያኛው ኤሪክ የሚባል ሰው ያየዋል። ይህ ሰው reaction ኑ ተመችቶኛል በጣም፣ ከሱ ጋር ተመሳሳይ። እኔ ዱባይን ሲመጣ ከ8 ዓመታት በፊት እንደዚህ አይነት መኪናዎችን ሳይ ፈዝዤ ቀርቻለሁ። ከኔ ህይወት ጋር ይመሳሰላል። ዛሬ ደግሞ እኔ የዱባይ ሞዴል ነኝ። ያው ወንድሙን እንዳገኘ ሰው ተጠመጠመብኝ፣ ሰላም አለኝ፣ ሳሚ አለኝ። ይህን ቪዲዮ እኮ ብዙ ታየ። ሳየው ያው መኪና ውስጥ የተቀዳው ቪዲዮ ነው። በጣም ብዙ ታየልኝ፣ በጣም famous ሆነያል። ስለዚህ ላገኝ እፈልጋለሁ አለኝ እና ስልኬን ተቀበለኝ። በእሁዱ ላይ ተገናኘን። ያኛውም ከኔ ጋር የተገናኘውንም ስለቆ ብዙ ሰዎች ወደዱት፣ የእሱንም ወደዱት። ብዙ ሰዎች ስፖንሰር ሆኑ፣ የጸጉር እንሰራለታለን፣ ሌላው ልብስ፣ በቃ ብዙ ሰው ስፖንሰር ሲሆን ያው እሱ የሚሰራ promotion ነበረ፣ ማስታወቂያ ነበረ። ያው በደህና ብር ነው። እሱ ታዋቂ ነው፣ እዚህ ሀገር ላይ ቆይቷል። ከ8 ዓመት በፊት እንደኔው ነበረ። እንደኔው ደግሞ company ነበር የሚሰራው፣ ጽዳት ሰራተኛ። አሁን ግን ዱባይ ላይ በየአደባባዩ ታዋቂ የሆነ ሞዴል ነው።
ኤሪክ እና ሳሙኤል ከተገናኙ በኋላ ብዙ ተጨዋወቱ። ኤሪክ አብሮት እንዲሰራ ጠየቀው። ሳሙኤል ግን ዝግጁ ባለመሆኑ ትንሽ አቅማምቶ ነበር።
ያው እኔ በአንዴ ማስታወቂያውንም ለመስራት ዝግጁ አይደለም። ይሄ እንዴት ይሆናል ሲለው ችግር የለውም፣ ኃላፊነቱን እወስዳለሁ፣ ከኔ ጋር ታስተዋውቃለህ አለኝ። ማስታወቂያውን አስተዋወቅንለት። ያስተዋወቅንለት ሰውዬ በጣም ወደደ፣ በጣም ወደደ። ስንቴ ደወለልኝ። የሰራነው ማስታወቂያ የዚህ ሀገር ልብሶች ነበሩ፣ የስፖርተኞች ልብስ። የተወሰኑ shoot ኦች ስቱዲዮ ውስጥ ተነሳን ፎቶ፣ በጣም አደነቁት። የአቋቋም style ኤን ፎቶ ስነሳ ወደዱት። ፎቶ edit ከተደረገ ካሳመረ በኋላ በጣም ወደደ። Story ላይ ሲያደርግ በጣም ብዙ ሰው react አደረገ። በጣም ወደዱት። ብዙ ሞዴሊስቶች ነበሩ ከሱ ጋር ጓደኞች። እንዴ የምን ሞዴል ነው፣ ምንድን ነው፣ ማን ነው ብሎ ጠያየቁት። ይሄ አሜሪካዊ ነው የሚመስለው፣ በጣም ነው ለሞዴል ይሆናል ፎቶ። አንደኛ ጉርድ ከስር ነጭ ያለበት በጣም ተወዳጅነት አገኘ። በዚህም እያለ ብዙ ሰዎች ተቀባበሉ፣ story ላይ ያደረጉ ጓደኞቹ። በዚህም እያለ የጓደኞቹን አይቶ ያው በዚህ ሀገር ሞዴል ሚዲያዎች ነበሩ፣ የሞዴል ውድድር የሚካሄድበት ብዙ ሞዴሎች የሚሳተፉበት ነበር። ፎቶውን አገኙት፣ እነሱም አገኙት። ሲያገኙት ይሄ ፎቶ በዚህ ሞዴል መካተት አለበት በሚለው ወሰዱት። የዱባይ ሚዲያዎች ለቀቁት። እስከ አንድ ነጥብ ምናምን በቲክቶክ በኢንስታግራም ላይ መታየት ጀመረ። እኔ ከዛ በኋላ ወደ ስራው አሁን እየገባው ነው፣ ፈጣሪ ብሎኛል።
የቀን ሰራተኛው ሳሙኤል ህይወቱ የለውጥ መንገድ መያዝ ጀመረ። የሞዴል አካዳሚዎችና ሌሎችም ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማትም ከዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋሙ ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነም ለቢቢሲ ተናግሯል።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic እንዲሁም የዋትሳፕ ግሩፓችንን በ+254 7188 08 960 ላይ በመቀላቀል ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።